በሚበልጥ identity፣ ከመልአክ በሚበልጥ personality፣ authority እንድትገለጥ የእግዚአብሔር new man ህን፣ heavenly man ህን፣ ሰማያዊውን ሰውህን፣ ከላይ የሚመጣው ከሁሉ በላይ የሆነውን ሰውዬህን እሱን life ኡን በመግለጥ ፍጥረት ሁሉ እንዲደነቅ ለማድረግ ነው እቅዱ። አንተ ግን እሱን ሰውዬ የምትፈልገው ለአገልግሎት ነው አይደለ? አንተ እሱን ሰውዬ የምትፈልገው ለበረከት ነው፣ ለጤንነት ነው። የቱን ጤነኛ ለማድረግ? ይህንን የሚበሰብሰውን ጤነኛ ለማድረግ፣ የሚሞተውን ሀብታም ለማድረግ ውስጥ ያለውን ሰውዬ ትፈልገዋለህ። ትጸልያለህ፣ ምን ትላለህ? No, no, no፣ ሰውየው ቢገለጥ ይሄ ጤነኛ ሀብታም ምናምን እኮ አይደለም። Consider አይደረግም። ሀብት አንዳች የለንም። ሁሉ የኛ ነው። ሁሉ ያንተ ነው። አንዳች የለ፣ ሁሉ ግን ያንተ ነው። ሞት ያንተ ነው። ህይወት ያንተ ነው። ያለው ያንተ ነው። የሚመጣው ያንተ ነው። ያንተ የምትባለው ሰውዬ ማለት እሱን ሰውዬ ግን ገና ስላላወቅን እኛ ክርስቲያንን እንጸልያለን። የቱን? የሚበሰብሰውን ጤነኛ ለማድረግ፣ ሀብታም ለማድረግ፣ ምናምን ለማድረግ፣ ጨዋ አዳም ለማድረግ፣ የሆነ ነገር ለማድረግ ነው የምንጣጣረው። ዮሐንስ 3 እዩት አሁን ምን እንዳለ ቁጥር 5። ከውሃና ከመንፈስ ከስጋ የተወለደ ምንድነው? ስጋ። 7 ዳግመኛ ልትወለድ ያስፈልግሃል ስላልኩ አታድንቅ። ንፋስ ወደሚወደው ምን ይላል? ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። Do you see? ከመንፈስ ምን ያለ እንዲሁ ነው። እንዲህ ልክ እንዲህ እንደምን? እንደ ድምፅ። ድንገት አንዳንዶቻችሁ እንዴት ነው ሲባል ግራ ይገባችኋል። ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። እንደ ምንድን ነው? ከመንፈስ የተወለደ እንዲሁ ነው። እንደምን? እንደ ንፋስ። ንፋስ ምኑን ነው የምታውቀው? Born again የሆነ ሰው የሚገለጠውም የሚታወቀውም ውስጡም የሚፈጸመው process ምንድን ነው? ድምፅ ነው። Spirit ድምፅ ነው የሚፈጥረው። Born again፣ ብዙ ሰው born again ሲባል እንዴ ወንጌል ሰምተህ ከዛ ወጥተህ በልብህ አምነህ ባፍህ ምን ብለህ አይደል ዳግም የምትወለደው? ምንድን ነው ያረከው? አመንኩ። ስለዚህ ቃል አይደል ያወራው? Born again ያረከው ልክ እንደ ንፋስ እንደ ድምፅ ነው። ድምፅ ከዛ ማን ያረጋግጥልሃል? አንተ አሁን የእግዚአብሔር ልጅ ሆነሃል ብለው ማንም ከየት እንደመጣ እንዴት እንደሚሆን አይታወቅም። ግን you are the son of God፣ የእግዚአብሔር ልጅ ሆንክ። በምን ታውቃለህ? መንፈሱ ከመንፈሳችን ጋር ምን ይላል? ይመሰክራል። It's a voice፣ ድምፅ ነው። እስኪ ዮሐንስ ወንጌል ምዕራፍ 5 ላይ ያውጣልኝ። 5 ላይ born again ስታደርጉ ታያላችሁ። በድምፅ ከሙታን ስትነሱ የመንፈስ ትንሣኤን ስትቀበሉ ታያላችሁ። በምን? በድምፅ። በድምፅ ነው የምትቀበሉት። 25 25 ላይ እዩት ምን አለ? እውነት እውነት እላችኋለሁ ሙታን፣ ስለ ስጋ አይደለም የሚያወራው። ለምን 26 ላይ፣ no፣ 27 ላይ ስጋን ብቻውን ይጠራዋል። እዚህ ላይ የሚያወራው ስለ መንፈስ ነው። ስሙ ምን እንደሚል፣ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ምን? ወንጌል ምንድን ነው? ድምፃቸው እስከ ዓለም ዳርቻ አይደለም የተባለ? ወንጌል ድምፅ ነው። የሚሰሙበት ሰዓት ይመጣል። እርሱም መቼ ነው? ዳግም የምትወለደው መቼ ነው? አሁን ነው። እርሱም አሁን ነው። የሚሰሙት በምን ይኖራሉ? በሕይወት ይኖራሉ። ዘላለም ስጋ ነው ይሄ አይደለም። አሁን አይደለም ስጋ ሕያውም የሆነ። አሁን ሕያው የሆነ ማን ነው? መንፈስህ ነው። የመንፈስ new creation power ን ያገኘው። 27 እዩት። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን አለው። እዩ፣ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። በየት ያሉ? ማንን ነው? ስጋን። ላይኛው ማንን ነው? Spirit ን። Born again by the voice። መልሰኝ ዮሐንስ ወንጌል ምዕራፍ 3። By the voice፣ ልክ እንደ ንፋስ ድምፅ ነው አለ። ትሰማለህ፣ ወንጌል ትቀበላለህ። ከዛ born again ታረጋለህ። ከዛ ቀጥሎስ ውረድ ቁጥር 9። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስ ገረመው። ኢየሱስም መልሶ አንተ የእስራኤል መምህር ስትሆን ይህንን አታውቅም አለ። ይህ ነገር እኮ በመምህርነት አይታወቅም። ዓለም እርሱን አላወቀውም። በቃ አላወቀውም። Mind revelation ካላገኘ ዝም ብለህ ይሄ እንትን ትምህርቶችን እውቀት ስላለ ስለ new creation ታውቃለህ አይባልም። አይገባም። እዩት ምን እንደሚል። እውነት እውነት እልሃለሁ የምናውቀውን እንናገራለን። ከማን ጋር ነው እስካሁን እያወራ ያለው? ከኒቆዲሞስ ጋር ነው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን። ምስክርነታችንን ምን አትሉ። የማወራው ስለ ዘር ነው ነው ኢየሱስ ያለ ያለው። እዩት እዩት ምን እንደሚል። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ፣ በምሳሌ እኮ ነው የነገርኩህ አለ። ስለ ምድራዊ ነገር ነው የነገርኩህ አለ። በዚህ ምሳሌ ካልገባህ አለና ኢየሱስ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ቀጠለ ኢየሱስ፣ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ማን ነው? ኢየሱስ ከየት ነው የመጣው? ከሰማይ ነው የመጣው። ሰማያዊ ነው። Kind ነው። ዘር ነው። ሁለተኛው አዳም ነው። ፊተኛው ሰው ከምድር ምናዊ ነው። ሁለተኛው ሰው ከየት ነው? ከሰማይ ምናዊ ነው። ኢየሱስ ከየት ነው የመጣው? Born again ከየት ነው ዘሩ? ከሰማይ ነው። አሁን new creation የምትለዋን ፊደልና በዚህ በእርሱ፣ ሁለተኛ ቆሮንቶስ 5 ላይ ውሰደኝ፣ 17፣ በእርሱ የእግዚአብሔር ልጅ ስለመሆን በሰማያዊ በማን ነው ምድራዊ የሆናችሁት? በቃ እኮ የግድ እንደ አዳም በ sexual ዘር ተላልፎ መወለድ የለብህም። ከውሃና ከመንፈስ፣ ከቃልና ከመንፈስ ትወለዳለህ። ከድምፅ ትወለዳለህ። የኢየሱስ አወላለድ ድምፅ ነው፣ ቃል ነው። ኢየሱስ ጌታ ነው። ከቃል ትወለዳለህ። የሆነ ከአዳም ተወልደሃል ሲባል አትጠራጠርም። ከኢየሱስ ከ person ኡ ደግሞ ተወልደሃል ስትባል ትጠራጠራለህ። No, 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 no። እንዴት እንደተወለድክ ይኸው አሁን። ስለዚህ ማንም፣ ማንም ማለት የሆኑ ሰዎች የሉ አይደለም። ማን ነው? ማንም በክርስቶስ ምን ቢሆን ማለት ቢያምን ነው። ቢሆን አዲስ ምንድን ነው? Okay፣ ገላትያ 6 ውሰደኝ። ገላትያ 6። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ከስጋ ጋር ከአዳማዊ ማንነት ጋር ምንም ግንኙነት የለውም። ለምን የለውም? ስጋን ሁለቱንም ወገኖች ይመታቸዋል። ሁለቱንም ወገኖች ይመታቸዋል። ተመልከቱት ገላትያ 6 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም ስለማን ነው የሚያወራው? ስለ ስጋ ነው የሚያወራው። ስለ አይሁዳዊነት። መገረዝ አለመገረዝ ምንድን ነው? አሕዛብነት። ኤፌሶን 2 ላይ ውሰደኝ። አሕዛብነት ነው የሚያወራው። ጳውሎስ ምን አለ? አይሁዳዊነትም አይሰራም፣ አሕዛብነትም ምን አይልም አይሰራም። ስጋ የሚባለው ወገንና አስተሳሰብ አይሰራም። ከስጋ ጋር new creation ምንም አይነት reality ወይንም relationship የለው። ታዲያ ምንድን ነው ያለው? ማንም በክርስቶስ ቢሆን የሚለው ፊደል ምንድን ነው ትርጉሙ?
ትርጉሙ ይሄ ነው። እዩት፣ ውረድልኝ። ቁጥር 14፣ 15 ይኸው ይኸው ይኸው። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ ማና ማንን? መገረዝንና አለመገረዝን፣ በአዋጅ የተነገሩትን የትእዛዛትን ሕግ ምን ብሎ፣ በመካከል ያለውን የጥል ግድግዳ ምን ብሎ፣ በስጋው አፍርሶ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ። በማን ነው የተፈጠረው አዲሱ ሰው? ይኸውላችሁ ወለደው የሚለው ቃል ቁልፉ ያለው እዚህ ላይ ነው። አሁን እኛ አዲስ ፍጥረት ነን። ኦ ፍጥረት ና ምን ወለደን እያልክ ታወራለህ። No, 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 no። የፈጠረክ በራሱ ነው፣ ከአፈር አይደለም። መንፈስን ከፈጠረበት፣ መንፈስ ፍጡር ነው። መንፈስን ከፈጠረበት ነገር አይደለም የፈጠረክ። የፈጠረክ ወይንም የሰራክ ከራሱ ነው። በገዛ ስጋው ነው የሰራክ። በገዛ ደሙ ነው የሰራክ። በገዛ አጥንቱ ነው የሰራክ። በገዛ ህይወቱ ነው የሰራክ። አንተ በእርሱ ነህ፣ ወይንም አንተ ከእርሱ ነው የተሰራኸው። ሰዎች ዘር የሚለውን ሐሳብ እንደ ሆነ ነገር ያዩታል። እግዚአብሔር ነን ያሉ ምናምን ይላል። No, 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 no። ዘር kind ነው። It's normal kind ነው፣ አይነት ነው። የመልአክ አይነት አይደለሁም። የአዳም አይነት አይደለሁም። እኔ የእግዚአብሔር ልጅ የኢየሱስ ክርስቶስ አይነት ነኝ። እንደሱ ነው መጽሐፍ የሚያስተምረኝ። ሌላ አይነት አለ ካሉ ማስተማር ነው። ግን ምን ብለህ ታስተምራለህ? አዲሱን ዘር ምን አለ? አንድ አዲስን ምን ሰው ነው። አሁንም ምንድን ነው? ሰው ነው። ግን ከማን ነው የተሰራው? ከራሱ። ምን አለው? ይፈጥር ዘንድ፣ በራሱ ይፈጥር ዘንድ ማንም በክርስቶስ ቢሆን ምንድን ነው? ምንድን ነው? አዲስ ፍጥረት፣ አዲስ ፍጥረት በክርስቶስ ቢሆን። እችን አዲስ የምትለዋን ቃል ልጨርስና ዘርን ቀብድ ሰጥቻችሁ ሳምንት እቀጥላለሁ። እዩት፣ አዲስ የሚለውን ራእይ መጽሐፍ ምዕራፍ 21 ላይ ውሰደኝ። ራእይ 21 እዩት ምን እንደሚል ቁጥር 5። በዙፋኑ ላይ የተቀመጠው እነሆ ሁሉን ምን አደርጋለሁ? እስኪ ለአዲስ ፍጥረት በል፣ እኔ በኩር ነኝ፣ አይነት ነኝ። አሁን ይገባችኋል? አዲሱ ፍጥረት አዲስ ሰማይና አዲስ ምንድን ነው? ምድር፣ አዲስ ዓለም፣ አዲስ ህይወት፣ አዲስ ስርዓት፣ አዲስ ስልጣን፣ ሁሉ ነገር ሊመጣ ያለውን ራእይ 21 ላይ የተጻፈው እነሆ አዲስ ሰማይ፣ አዲስ ምድር፣ አዲስ ህይወት አየው የሚለው ለዛ አዲስ ዓለም ገና ሳይመጣ አንተ እዚህ ሆነ ምንድነህ? በኩር ነህ። ለምን? ያንን ዓለም ታስበህ በቃል ተወልደሃል። ለምን? የፍጥረቱ የበኩር አይነት እንሆን ዘንድ። የትኛውን አይነት ነህ ማለት ነው? ምድራዊውን አይነት ነህ አይደለም፣ የሚመጣውን ዓለም አይነት ነህ። እስኪ አንድ ሰው የሚመጣውን ዓለም አይነት ነህ ይበል። የሚመጣውን ዘር አይነት ነህ ይበል። አሁን ይሄንን ስትባሉ confused ትሆናላችሁ። ምን ማለት መሰላችሁ? ዕብራውያን 2 ላይ ውሰደኝ። ዕብራውያን 2 ቁጥር 5 ላይ የሚመጣውን ዓለም አለ ጳውሎስ፣ የሚመጣውን ዓለም ለመላእክት ያስገዛ አይደለም። እዩት ምን እንዳለ። ስለ እርሱ የምንናገረው የሚመጣውን ምን ለመላእክት ያስገዛ አይደለም። ታዲያ ለማን ያስገዛ? ታስበው ዘንድ ሰው ምንድን ነው ለተባለው ለማ ለአዲሱ። ምክንያቱም ጎብኝቶት ምን አደረገው? ብዙ ልጆችን ወደ ክብር ከዝርያው የመላክን ዘር አልያዘም። የማንን ዘር? የአብርሃምን። ቁጥር 16 ላይ ውረድ። በዚሁ የማንን ዘር ያዘ? እዩት። የአብርሃምን ዘር ይዟል እንጂ የያዘው የመላክን ዘር የአዳምን ዘር አይደለም የያዘው። የማንን ዘር ነው? የአብርሃምን። የአብርሃም ዘር ማን ነው? ስለ ብዙዎች እንደሚናገር ለዘሮች አይልም። ስለ አንድ እንደሚናገር ማን ነው? እርሱ ክርስቶስ ነው። ሮሜ 9:6 ላይ ዘሩ ምንድን ነው ይላል? የተስፋ ቃል ልጆች የእግዚአብሔር ልጆች ሆነው ምን ይላሉ? ይቆጠራሉ። የእግዚአብሔር ልጆች የተስፋ ቃል ዘር ናቸው። የቃል ዘር ናችሁ። ሳምንት አሳያችኋለሁ። ዘራችሁ የእግዚአብሔር ዘር ነው። የእግዚአብሔር ዘር ሲባል አንዳንዱ በቃ እኛ ትናንሽ አምላክ ነን፣ አጠር ያለን፣ ወፈር ያለን፣ ደልደል ያለን ይላል። No, it's about kind። ዘር ማለት kind ማለት ነው። አይነት ነህ፣ አይነት። አዳምን ከአፈርና ከመንፈስ ሰራው። መላእክትን ከመንፈስ ሰራቸው። ኪሩቤልን ከእሳት ሰራው። አንተን ደግሞ ከራሱ ሰራህ። ማንታ ካሳ ካሳ። That is the way. Kind ነው። ሰራ፣ ፈጠረ ከራሱ። ለምን? የተከፈለልክ የመልአክ ዋጋ አይደለም፣ የአፈር ዋጋ አይደለም። የከፈለልክ ራሱን ነው። አንተን ሕያው ለማድረግ የተዘራው ማን ነው? ራሱ ነው። አንድዬ የእግዚአብሔር ልጅ ተዘርቶ ብዙ አዳሞች አይበቅሉም። ብዙ ልጆች ናቸው የበቀሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ራእይ ላይ 21 ላይ ውሰደኝና ልጨርሰው። ራእይ 21 ላይ ቁጥር 5 ላይ ለፍጥረቱ የበኩር አይነት አድርጓችኋል አይደለም? አዲስ ብሏል። በዙፋኑ ላይ የተቀመጠው እነሆ ሁሉ ምን አደርጋለሁ? በኩሩ አዲስ ማን ነው? አሁን አዲስ ፍጥረት ምናችን? መንፈሳችን። ተመልከቱ። ለእኔም እነኚህ ቃሎች የታመኑና እውነተኛ ናቸው፣ ጻፍ አለኝ። Okay፣ አለኝም ተፈጽመዋል። አሜን። አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ። የተጠማ የሕይወትን ውሃ ምንጭ እንዲያው እኔ እሰጠዋለሁ። ስሙ ምን እንደሚለው፣ ርስትህን ነው የሚናገረው። ድል የሚነሳ ይህንን ይወርሳል። ምን የሚል? ምን ይወርሳል? ይህንን። ምንድን ነው የምትወርሰው? ምንድን ነው የምወርሰው? ድል የሚነሳ ይህንን ይወርሳል። ምን? አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። አዲስ ፍጥረት የእግዚአብሔር ምንድን ነው? ልጅ ነው። አዳም አይደለም። አዲስ ፍጥረት የእግዚአብሔር ልጅ ነው። ሳምንት ስለ ዘር አስተምራችሁና ቀጥሎ ስለምን አስተምራችኋለሁ? ስለ spirit man ኣችሁ። ይሄ አሁን የማወራችሁ new creation የሆነው የእግዚአብሔር ዘር የሆነው ምንክ ነው? ስጋ አይደለም፣ መንፈስህ ነው። Focus መሆን አለበት። መንፈስህ ነው። ስለዚህ ቆመህ ስትጸልይ ማን ነው መጸለይ ያለበት? መንፈስህ ነው። ስታዝ ልቀቅ ስትል ማን ነው እያዘዘ ያለው? ስጋ conscious ስለሆንክ እኮ ነው power ማያልፈው። ወይንም ደግሞ እውቀት conscious ነህ እዚህ ነፍስ ላይ። Spirit conscious ሁኑ። Spirit sensitive ሁኑ። መንፈሳችሁን እያሰባችሁ፣ መንፈሳችሁን እያያችሁ፣ ልጅነታችሁን እያሰባችሁ። አንድ ጊዜ እንደዚህ ሆነ። አንዲት ሴት ታማ already she's going to die፣ የእውነት ማለት ነው። ነጠላውን እንዲያልብሰዋት ነው የምትለው። እዚህ ጋር ነው ያለችው። አይኗ ተገልብጦ ነጭ ሆኗል። እኔ አንድ ነገር ገብቶኝ እየተደነቅኩ ያለሁበት time ነበር። ወንድሜ በሰማይ አምላክ ነው የሚል። የእውነቴን ነው የምላችሁ። በውስጤ እያሰላሰልኩ ያን ሰሞን የነበረው ወንድሜ በሰማይ አምላክ ነው። My brother Jesus, ሃሌሉያ፣ in heaven he is God, he is God። አምላክ ነው፣ አምላክ ነው ወንድሜ በሰማይ። ሰው ወንድሜ ብሎ የሚጠራውን ከሌሎች ሰዎች ይልቅ በምንም ቢሆን በምንም ቢሆን ተስፋ ያደርገዋል። ደም አለዋ፣ ስጋ አለዋ። The same ስጋና ደም ምን ብለዋል? ተካፍሏል። ከጎን ላለው ሰው ከክርስቶስ ጋር ስጋና ደም ተካፍያለሁ በለ። አሁንም ስጋና ደም እካፈላለሁ በለ። ወንድሜ ስጋዬ ነው ለኔ፣ ደሜ ነው ለኔ። ከሌላው የሚለየኝ በስጋና በደም ከሱ ጋር ምን ስላልኩ ነው?
ስለተካፈልኩ ነው። ይኸውልህ ዲኤንኤ ተመርምሮ ማለት ነው። አሁን እሱ ጥቁር ነው እንደኔ ምናምን ብለህ ልትል ትችላለህ አይደለ? ግን ዲኤንኤያችን ሲታይ ደም አልተካፈልንምና አንድ አይነት ዲኤንኤ የለንም። ይገባችኋል? ነገር ግን እኛ ቤት አድጎ ማያውቅ፣ አባቴ ከሌላ ሰው የወለደው የለም፣ ግን የወለደው ሌላ ሰው ቢኖር ድንገት አባቴ ሲሞት መጥቶ ንብረት እካፈላለሁ ቢል እድሜ ለሳይንስ ብለን ምንድን ነው የምንለው? ዲኤንኤ ይመርመር አይደለም? ማንም አላየም። ግን ዲኤንኤው ሲወሰድ ምንድን ነው? The same blood ነው ከኛ ጋር፣ ደሙ አንድ አይነት ነው። አንድ አይነት ደም ነው ያለን። ስለዚህ ይካፈላል። ሌላ church ቢሆኑም የክርስቶስን ስጋና ደም የበሉ ወንድሞቻችን ናቸው። ይገባችኋል የምለው? ሌላ church ቢሆኑም ተቃዋሚክም ቢሆን ይቃወም እንጂ በንብረት ጉዳይ ሊከራከር ሊቃወም ይችላል። የንብረት ጉዳይ ሆኖበት ነው። የአባቱን ርስት የእሱ ብቻ ሊያደርግ ግድ የለም። ውጪ ብንወለድም ደም ውስጣችን አለ፣ እንካፈላለን። በፍጹም ጉዳዩ የዲኤንኤ ነው። አንዳንድ ሰው እኮ ስለ ዘር ያወራል። ኦሮሞ፣ አማራ፣ ትግሬ፣ ግሪክ፣ አይሁዳዊ ምናምን እያለ ስለ ዘር ያወራል። ዘር ምን ነው? ስጋና ደም ነው አይደል? ይሄ የሚሞት ምድራዊ ስጋና ደምህን ተካፍለህ ስለ ዘር ታወራለህ። ክርስቲያን የሆነ ወንድምህ ማለት እኮ ዘላለማዊ ስጋና ደም ነው ካንተ ጋር የተካፈለው። የጌታ እራት ነው ካንተ ጋር የተካፈለው። ኢየሱስ ጌታ ነው። So ያችን ሴት እንደዛ እያሰብኩ ማለት ነው፣ ጠርተው ደውለውልኝ ሄጄ እንደዛ ተኝታ እጄን ጭኜ ማለት ነው። ሕያው እግዚአብሔር ምስክሬ ነው። ነጠላዋ እንዲገለጥኩና እየሞተች ነው። እጄን ጭኜ በኢየሱስ ወንድሜ በሰማይ አምላክ ሞት ተሸንፏል፣ ሂድ ብላ አየች። አይኗ እንዲህ ብላ ፈጠጥ አድርጋ ማለት ነው። አንዴ ደግሞ ሙታንን አስነሳለሁ እያልኩኝ በጥቅስ እየፎከርኩ የሆነች ጓደኛችን ሕፃን ልጇን አሞ ሆስፒታል ሄደን ከዛ በዊልቸር እየገፉ፣ ምንድን ነው፣ በ stretcher እየገፉ እኔ ኮሪደር ላይ ቆሜ አምጥተው አጠገቤ ያቆሟት ማለት ነው። እኔ ደግሞ ፎክራለሁ፣ ልቤ ልትወጣ ማለት ነው። ሞተች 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 ይላል። ትዝ ይለኛል። ልጅቷ ካልሲ አድርጋለች፣ እንዲህ አልብሰዋት ካልሲ አለ እንደዚህ እግሯ እንዲህ በእግሯ በኩል ሄጄ በኢየሱስ ስም ብዬ ሲይዛት ከእንደዚህ ቀና ብላ ሳይ Jesus ኢየሱስ ጌታ ነው። You know አሶሳ ያለው የኛ ልጅ ባለፈው የሞተውን ያስነሳው እንትን በቀደም ዕለት ቅዳሜ አርብ ዕለት እያሳየን ነበረ የሞባይል ቪዲዮ መድረክ ላይ። ልጅቷ በቃ ዝርግትግት ብላለች። አንገቷ እንዲሰራ ሲለቃ ይላል፣ ያቆማል ይላል፣ ይጎትታታል አለና መጨረሻ ላይ ኮቱን አልብሷት ቪዲዮ አቆመ ልጁ መቅረጽ ማለት ነው። ከዛ ከትንሽ ደቂቃ በኋላ ቆመ ሲጸልይላት ህዝቡ ያፏጫል፣ ይጮኻል። አንተ ውስጥ ያለው ህይወትን የሚሰጥ መንፈስ ነው። ድህነት እርግማን ስለሆነ ነው የምንቃወመው። በሽታ የጨለማ መገለጥ ስለሆነ ነው የምንቃወመው እንጂ ሀብታም ለመሆን ብቻ ብለን አይደለም። የጨለማ ዓለም ስለሆነ እናፈርሰዋለን፣ አንቀበለውም፣ አናምንም፣ አናምንም። በድህነት አናምንም፣ በእርግማን አናምንም፣ በሞት አናምንም። የሞት ስርዓት ሁሉ እንደተሻረ እናውቃለን። እናንተ ሊመጣ ላለው ዓለም አዲስ kind ሆናችሁ በዓለም ላይ walk የሚያደርግ ሰዎች ናችሁ። ፍጥረት እናንተን ሲያይ ኦ እነኚህ የሌላ aliens ከሌላ ፕላኔት የመጡ የእግዚአብሔር ልጆች ናቸው። ፍጥረት ወደ እግዚአብሔር ልጆች ክብር ለመድረስ ምን ይላል? ይናፍቃል። መገለጣችሁን እየጠበቀ ነው ፍጥረት።
እስኪ እግዚአብሔር ወልዶኛል በል። የእግዚአብሔር ልጅ ነኝ በል። አሜን። ላይ አንሳ። እኔ የምለውን በል። እግዚአብሔር ሆይ፣ ቃልህ እውነት ነው። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። እኔም ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ የእግዚአብሔር ልጅ ሊቤዠኝ፣ ሊቤዠኝ፣ ሊቤዠኝ ስለ እኔ ራሱን ሰጥቷል። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ኃጢአትን፣ በሽታን፣ ድህነትን፣ ሞትን፣ ጨለማን፣ ሰይጣንን በፈቃዴ አሁን ክጃለሁ። ኢየሱስን ጌታዬ፣ አዳኜ፣ አምላኬ አድርጌ አሁን በፈቃዴ ተቀብያለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። አሜን። ብርሃን ይሁንልህ። በኢየሱስ ስም እየጨመረ የሚሄድ የህይወት ብርሃን ይሁንልህ። የእግዚአብሔር ልጅ መልክና ህይወት በውስጥ ይሳል። በሕያዋን ምድር ያለ ርስትና ክብር ሁሉ እድል ፈንታህ ይሁን። በኢየሱስ ክርስቶስ ስም ማንኛውም የጨለማ አሰራር በሰውነት ላይ ያለ ተሰብረዋል። በጌታ በኢየሱስ ስም ተፈውሰሃል። You are free in Jesus' name. ከሱ ጋር ሂድ። ሃሌሉያ። ቂጣውን ከፍ አድርጉት እስኪ። ከኔ ጋር አንድ ላይ እንላለን። ጌታ ኢየሱስ፣ አንተ ጌታዬ ነህ። አመልክሃለሁ፣ አምንሃለሁ። ራስህን ሰጥተኸኛል። በዚህ ማንነት አዲስ ፍጥረት አድርገኸኛል። ካንተ ጋራ በስጋና በደም ተካፍያለሁ። ያንተ የሆነ ሁሉ የኔ ነው። ጽድቅህ ጽድቄ ነው። ስልጣንህ ስልጣኔ ነው። ክብርህ ክብሬ ነው። ሕይወትህ ሕይወቴ ነው። ጌታ ኢየሱስ፣ አምንሃለሁ፣ አከብረሃለሁ። በኢየሱስ ስም። ቂጣው የተባረከ ነው። አሜን፣ አሜን። አዳም በደም ኃጢአት አካፍሎሃል። ኢየሱስ በደሙ የእግዚአብሔርን የተስፋ ቃል ሁሉ አካፍሎሃል። የተነገረውን ኑዛዜ ሁሉ አካፍሎሃል። Thank you. ከኔ ጋር አንድ ላይ እንለዋለን። ጌታ ኢየሱስ፣ ይህ እኔና አንተ በአብ ፊት አንድ እንሆን ዘንድ የሰጠኸኝ የኪዳን ደም ነው። በኢየሱስ ደም ከአብ ጋር ኪዳን አለኝ። ከአብ ጋር ኪዳን አለኝ። እኔ የእግዚአብሔር ወራሽ ሆኛለሁ። በክርስቶስ ደም የእግዚአብሔር የተስፋ ቃል ሁሉ ለእኔ ሆኖልኛል። በዚህ የኪዳን ደም ወራሽ ተደርጌያለሁ። አሜን። በኢየሱስ ስም ጽዋው ከክርስቶስ ደም ጋር ኅብረት አለው። በጌታ በኢየሱስ ስም በዚህ ምድር ላይ ያለ የጨለማ ኪዳን ሁሉ ተሻረ። ምድሪቱን በኢየሱስ ደም ሸፈንኳት። አሜን። ሁላችንም እጃችንን እናነሳና የኪዳኑን ቃል አብረን እንላለን።
እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱን ብርሃን በእኛ ላይ ታወቀች፣ የእጆቻችን ሥራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱን ብርሃን በእኔ ላይ ታወቀች፣ የእጆቼን ሥራዎች ቀኑ። እናንተ የእግዚአብሔር ልጆች የእግዚአብሔር ወራሾች ናችሁ። አሜን።